ማለት ከጎኔ እንዲሆን ማድረጉ ብሩኬ ጥሩ ነው፣ ግን ደግሞ መጥቶ አፈቅርሻለሁ እንዲለኝ ማድረጉ በመሀላችን ሌላ ነገር ሊፈጠር ቢችልስ ብዬ ነገሮችን ያው ለማስተማር ያክል ነው ለሱ ለብሩኬ ማለት ነው። ምክንያቱም እንዲህ አይነት ነገሮች ሊከሰቱ ይችላሉ። እነሱ prank ለማድረግ ነው፣ ግን ደግሞ ቆይተውበት ቢሆን እውነት ስነግራችሁ ሊፈጠር ይችላል። ማይፈስባችሁታል። የብሩኬን ጓደኛ ማፍቀር ማለት ለእኔ እንደ ሞት ነው። ምክንያቱም
ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንግዲህ ሀሳቤ ተከፋፍሎ ቪዲዮን ባየሁበት ሳስብ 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 አድሬ ነው ለእናንተ ይህንን ሀሳብ ላመጣ እየቻልኩት ማለት ነው። እሱ ምንድን ነው በጣም ውስጤ የተጠራጠረውና የፈራሁበት ነገር አለ። እሱ ምንድናት? ይቺ ሶሲ የምትባል ሴት ናት ማለት ነው። ሀይሚ በደህናዋ አይደለም ነገሮችን የፈራችው፣ የሆነ ካየችው አንጻር ከታዘበችው አንጻር ነው ብዬ ማመን ጀምሬያለሁ አሁን ላይ ማለት ነው። ስለዚህ አንቺ ሶሲ የምትባይ እንደመጣሽ ልክ ብለሽ ውጪ፣ በቃ ከህይወታቸው ውጪ። የምር በቃ ሰው ማለት እንግዲህ ሀይሚን ሰምታችኋታል ስትናገር አይደለ? በማታው ቪዲዮ እኔ አንተ መረጃ አለህ እኔ ግን መረጃ የለኝም ነበር ስትል የነበረው። ያ ማለት ምንድን ነው? በቪዲዮ ጉንጯን ሲነካት ጉንጩን ስትነካው ስስመው እንደዚህ አይነት ነገሮች ድረስ ነው የደረሰው ብሩክ የገባችሁ። ምንም prank ቢሆንም እንኳን በዚህ ልክ መሆኑ በጣም ስህተት ነው። ለሴት ልጅ ደግሞ ይከብዳል ታውቃላችሁ። አይኗ እያየ ብትወደው ሰው በዛ ላይ ደግሞ ብሩኬ አሁን ላይ ይሄንንም እያየ ራሱ በቃ አትሂጂ እኔ አፈቅርሻለሁ አንቺን አጥቼ መኖር አልችልም ማለት አልቻለም። ለሁለተኛ ጊዜ ሸኛት። ትናንትና ካያችሁ በትናንት ወዲያውም ቪዲዮ ሂጂ የፈለግሽውን አድርጊ አላት። ዛሬም ደግሞ ቡታጅራ ሊሄድ ነው ስትለው ሂጂ የፈለግሽውን አድርጊ አስቤበት ልመለስ እንኳን ስትለው ምንድን ነው ያላት? እኔ ባጣ ቆይኝ አይደለሁም እንዲህ ብሩኬ ምን ሆነ ነው? ወደ ራስ ተመለስ። እኔ በጣም ማለት እኔ ሚዛናዊ ሆኜ ነው መናገር የምፈልገው። ገባችሁ? ሁለቱንም ወዳቸው እህቶቼ እህቴና ወንድሜ ናቸው። ግን ደግሞ በመሀላቸው ማንም ሲገባ ደስተኛ አልሆንም፣ ፍላጎቱም የለኝም። ከፍፄ ጋር እንደ በፊታችሁ ስሩ። በቃ ፍፄ አሪፍ ነው፣ አሪፍ ወንድማችሁ ነው፣ አሪፍ እየሰራችሁ ነበረ። እቺ ሴትዮ ግን ከመጣች በኋላ ግን እየሆነ ያለው ነገር ሁሉ prank በ prank እየተናነቃችሁ እየተዋደዳችሁ ልትለያዩ ነው። እኔ እየተሰማኝ ያለው ያ ነው። ስለዚህ ለዚህ መፍትሄው ምንድን ነው? ቆፍጠን ብለህ ብሩኬ አለቀ። የሰጣሃትን character ተወጥታለች፣ እናመሰግናለን፣ ይበቃናል። ከዚህ በኋላ ከእናንተ ጋር መገናኘት አለባት ብዬ አላምንም። ሀይሚ በዚህ ልክ የከበደ ውሳኔ እንድትወስን ያደረጋት ያንተ ሁኔታ ነው። በቃ አንደኛ ከዚህ በፊትም ታውቃለህ ለእናቴ ነው እንጂ እኔ አሁንም ፍቅር ህይወት የምጀምርበት ሰዓት አይደለም አልክ። ሲቀጥል ደግሞ በቃ ሀይሜን ብትንከባከባት ማጠገባ ብትሆንም እስከሆንክ ድረስ ሴት ልጅ እስከሆንክ ድረስ ታፈቅራለች። በቃ ግልጽ ነው። አይን አይኗን እያየህ እንድትመልስላት የምትፈልገው ነገር አለ። ግን ደግሞ አንተ ይሄንን መናገር አልቻልክም። ለምን ማለት ምንድን ነው ውስጥህን የያዘህ እንዳትናገር? እውነት ፍርሃት ነው? እውነት ሌላ ችግር አለ? ይሄንን ለእኛም ለሀይሜም ብታሳውቀን ደስ ይለናል። ምክንያቱም እኛም ነን በመሀል እየተጎዳን ያለ ነው፣ በእናንተ እየተጨነቅን ብዙ እህቶች ምግብ እየተዉ እያለቀሱ የተቀመጡ ብዙ ልጆች አሉ። እንግዲህ prank ነው ብላችሁን ተደስተን ሳናበቃ እንደገና ደግሞ በዛው ቪዲዮ ላይ እንደዚህ አይነት ነገሮችን መስማት በጣም ልብ ይሰብራል። መጨረሻ ላይ ራሱ ሀይሚ ያለችውን ከሰማችሁ እኔ እኮ አሁን ራሱ ሊያስቆመኝ አልቻለም ነው ያለችው። ገባችሁ? በጣም ነው ያዘንኩትኝ እኔ። በቃ ሴት ልጅ እንክብካቤ ትፈልጋለች። ሴት ልጅ ከአንተ አፍ መስማት የምትፈልገው ነገር አለ። ከእሷ እንደምታፈቅር ብትገልጽ በቃ የሆነ ውርደት አድርጎ ነው የሚሰማት ሀይሚ ማለት ነው። ገባችሁ? ደግሞ ልክ ነው። ሴት ልጅ ባህላችን አይደለም ብታፈቅርም አፈቅራለሁ ብላ ማለት የለባትም። እና እባክህን ብሩኬ ወደ ልቦና ተመለስና ተረጋግተህ ነገሮችን ወስነህ ልታስቆማት ይገባል። እንደው እኔ ነገ አትሄጂም ብለህ እውነቱን ካልነገርካት በአንተ ቻናል በጣም ነው የማዝነው። በእሷ ቻናል ብቻ በፈለጋችሁ ቻናል ልቀቁልን፣ ግን እንዳትሄድ ማስቆም አለብህ ብዬ ነው የማስበው። አንቺ ሶሲ ግን ውጪ፣ በቃ በክብር መተሻል፣ እናመሰግናለን። እስካሁን ሰድበንሽም እኔ ብሆን ማለት ነው የሆነ ነገር ከሌለኝ የሆነ ተልእኮ ከሌለኝ እንደዛ እየተሰደቡኝ አልሰራም። ይቅርታ አድርጉልኝና ማለት ነው። አልፈልግም ብዬ በሁለት ቪዲዮ በአንድ ቪዲዮ ነው የማቆመው። ያ ሁሉ ስድብ ያ ሁሉ ነገር እየወረደባት እሷ ግን ለምንድነው የተለጠፈችው አሁንም ድረስ?
እኔ ምንም አልተዋጠልኝም። ይሄ ነገር ብታስብበት ይገባል። እናንተም ሀሳባችሁን በ comment ስጡኝ። ቤተሰቦች እወዳችኋለሁ። መልካም ጊዜ። አዲስ ነገር ሲኖር እመለሳለሁ። ቻው ቻው።